Before the British ever touched Indian soil, there was a black king whose story was nearly erased from history, Malik Ambar.
ህንድን ያስተዳደሩ ኢትዮጵያውያን ንጉሶች።
Born around 1548 in Harar, Ethiopia. Taken from his homeland as a child, he was sold into slavery and brought to India. But this was no ordinary man. With a brilliant mind and a warrior's heart, he rose from bondage to become one of the most powerful rulers in Indian history.
ኢትዮጵያ የታሪክ ድሃ አይደለችም። በቅጡ ታሪኳን ሰብስቦ የሚይዝላት አጥታ ታሪኳ በሌሎች የአፍሪካ ታሪክ አለመመዝገብ በሚያንገበግባቸው ጥቁር አፍሪካውያን ተጽፎ ይገኛል። ህንድ እና አፍሪካ በተለይም ኢትዮጵያ በበርካታ ሺህ ዓመታትን ያሳለፈ ግንኙነት እንዳላቸው ጽሑፎች ያስረዳሉ። ከግንኙነት አልፎ ጥንታዊ ኢትዮጵያውያን ህንድን ጨምሮ በርማንና ስሪላንካን እንደማስተዳደር የደረሱበት ጊዜም እንደነበረ የታሪክ ተመራማሪዎች ጨምረው ይገልጻሉ። ህንድን ካስተዳደሩ የኢትዮጵያ ንጉሶች በጣም ጎልተው መውጣት የጀመሩት ከክርስቶስ ልደት በፊት 500 ዓመት ቀደም ብሎ ከምስራቅ አፍሪካ የተሰደዱት ኢትዮጵያውያን በህንዳውያን ሀበሽስ ወይም ናጋስ የተባሉት የሀገራችን የጥንት ህዝቦች ናቸው። እነዚህ የጥንት ኢትዮጵያውያን ደካን በተባለው የህንድ ግዛት ውስጥ ስርወ መንግስታቸውን በመመስረት ህንድን የናጋስ ስርወ መንግስት እየወደቀ እየተነሳ እስከ 13ኛው ክፍለ ዘመን እንዳስተዳደራት ጥቁር አሜሪካዊው ምሁር ዶክተር ክላይድ ዊንተር ጥቁር አፍሪካውያን በህንድ ብለው በእንግሊዘኛ ቋንቋ በለቀቁት ጽሑፍ ላይ ገልጸውታል። በህንድ ታሪክ ውስጥ እጅግ ታዋቂ የሆነው ኢትዮጵያዊ ንጉሥ ህንድን ከ1548 እስከ 1626 ያስተዳደረው ማሊክ አምባር ሲሆን የማሊክ አምባር ሙዚየም እስካሁንም በምዕራብ ህንድ ኩልዳባድ በተሰኘው በአውራንጋባድ ከተማ በሚገኝ ጎዳና ላይ ይገኛል። በዚህ ሙዚየም ውስጥ የኢትዮጵያዊው የህንድ ንጉሥ ማሊክ አምባር ኢትዮጵያዊ ልብሶችና ይጠቀምባቸው የነበሩ ልብሶችም አብረው እንደሚገኙ ነው የተነገረው። በነገራችን ላይ በዚህ ኩልዳባድ በተሰኘው የህንድ ግዛት የሚኖሩ ጥቁር ህንዳውያን አሁንም ድረስ የዘር ግንዳችን ከኢትዮጵያ የተመዘዘ ነው ብለው እንደሚያምኑ ቪካስ ፓንዴ የተባለው የቢቢሲ አዘጋጅ December 19 2014 ባቀረበው ዘገባ ላይ ያነጋገራቸው ህንዳውያን ገልጸው ነበር። ማሊክ አምባር በ1548 የህንድ ገዢ ሆኖ ቀደም ብሎ በ1480ዎቹ ኢትዮጵያውያን የአፍሪካን ስርወ መንግስት በህንድ ግዛት ውስጥ በጃጅራ እና ሳችን በተሰኙ የህንድ ምዕራባውያን ግዛቶች መስርተው እንደነበሩ በወቅቱ የተጻፉ ጽሑፎችና በ1590 የተሳለ ስዕል እንደሚያሳዩ Center of Research in Black Culture of the New York Public Library ውስጥ የሚሰሩት ሴኔጋላዊው የፓን አፍሪካኒዝም አቀንቃኝ ታዋቂው ሴኔጋላዊ ዶክተር ዲዩፍ ይገልጻሉ። ህንድን ከገዙ ኢትዮጵያውያን ንጉሶች መካከል አንዱ የሆነው ከ1548 እስከ 1626 ህንድን ያስተዳደረው ኢትዮጵያዊው ንጉሥ ማሊክ አምባር ትክክለኛ የውልደት ስሙ ሻምቡ ሲሆን የተወለደውም በሐረር ከተማ እንደነበር የታሪክ ማስረጃዎች ይገልጻሉ። በምስሉ የምንመለከተው ሻምቡ ወይም ማሊክ አምባር፣ በነገራችን ላይ ምስሉ የተገኘው ህንድ ከሚገኘው አውራንጋባድ ሙዚየም ነው። የህንድ አስተዳዳሪ በነበረበት ወቅት በሀገሪቱ የመጀመሪያውን የፖስታ ስርዓት የዘረጋ እንደሆነ የህንድ ጸሐፍት አበክረው ገልጸውታል። ማሊክ የህንድ ንጉሥ ገዢ ከመሆኑ አስቀድሞ በህንድ አገር ቸንጊዝ ካህን በተባለ እና በጠቅላይ ሚኒስትርነት ስልጣን ላይ በነበረ ሰው ቤተ መንግስት ውስጥ በባርነት ያገለግል እንደነበረ የሚጠቀስ ሲሆን፣ ማሊክ አምባር ያገለግለው የነበረው የህንድ ገዢ ቼንጊዝ ካህንም ኢትዮጵያዊ እንደነበረ የታሪክ ድርሳናት ይገልጻሉ። ማሊክ ቸንጊዝ የተባለው የኢትዮጵያዊ የህንድ ንጉሥ ከሞተ በኋላም በሺህ የሚቆጠሩ ኢትዮጵያውያንን ብቻ የያዘ የቅጥረኛ ወታደሮች ጦር አደራጅቶም አገልግሎቱን ለሚፈልጉ የወቅቱ ገዢዎች በቅጥረኝነት ሲያገለግል ቆይቷል። በዚህም ከፍተኛ ሀብትና ዝናን ማትረፍ ችሏል ይላል። ምናልባትም በአስገራሚ ነገር በዓለማችን ታሪክ ወታደሮች አደራጅቶ ያከራይ የነበረው የመጀመሪያው የዓለማችን ሰውም ሳይሆን እንደማይቀር ይገመታል። ከማሊክ ወይም ሻምቡ ጎን ተሰልፈው ህንድን ያስተዳደሩ ኢትዮጵያውያን አሁን በህንዶች ጃንጅራ እየተባለች የምትጠራውን ደሴት ሀበሻን ብለው ሰይመዋት የደሴቲቷ መጠሪያም እስከ ቅርብ ጊዜያት ድረስ ሀበሻን ሆኖ እንደቆየ ሴኔጋላዊ ዶክተር ዲዩፍ አበክሮ ገልጾታል። ማሊክ አምባር የሰራው ገድል ብዙ ስለሆነ በርካታ ጸሐፍት ስለ እኛው ሻምቡ ወይም ማሊክ አምባር፣ በነገራችን ላይ ማሊክ ማለት ንጉስ እንደማለት ነው፣ በርካታ ጽሑፎች ተጽፈዋል። ማሊክ አምባር በሕይወት በነበረበት ወቅት በጦርነት የሚያሸንፋቸውን ግዛቶች በሙሉ የሀበሻ ግዛት እያለ ይሰይማቸው እንደነበረ የታሪክ ድርሳናት ያስረዳሉ። በህንድ ግዛት ንጉስ ለመሆን የንጉሳውያን ዘር መሆን አለብህ የሚለውን የህንዳውያኑን ታሪካዊ ወግ ማፈራረስ ከባድ ስለሆነበት ማሊክ ሴት ልጁን ከንጉሳዊ ቤተሰብ አባል ጋር በማጋባት እርሱ እንደ ንጉስ ዘር ተቆጥሮ ህንድን ማስተዳደር የቀጠለ ሲሆን፣ የህንድ ጸሐፍት ማሊክ አምባር ስልጣን የያዘው በወቅቱ ማንም ህንዳዊ ንጉስ በስልጣን ላይ ባለመኖሩ ነው ቢሉም፣ አህመድ ናጋር የተባለውን የወቅቱ የህንድ መሪ የነበረን ግለሰብ ወታደሮች በመግደል እንዲሁም በስልጣን ላይ የነበረውን አህመድ ናጋርን በመማረክ በማሰርና በመግደል ተቀናቃኞቹን ሁሉ አሸንፎ የህንድ ገዢ መሆን እንደቻለ የሚገልጹ በርካታ ጸሐፊዎች መኖራቸው ይጠቀሳል። ማሊክ አምባር እርጅና በዝቶበት በ80 ዓመቱ በ1626 ከዚህ ዓለም በሞት የተለየ ሲሆን፣ እርሱ ከመሞቱ በፊት ስልጣኑን ልጁ ፋቴህ ካህን እንዲረከብ ተናዞ በመሞቱ ምክንያት ታማኝ ኢትዮጵያውያን ወታደሮች ከማሊክ አምባር ሻምቡ ህልፈት በኋላ በኑዛዜው መሰረት ንግስናውን ለፋቴህ ካህን አስረክበውታል። ኢትዮጵያውያን በህንድ በቅኝ ግዛትነት በመግዛት ቀዳሚ እንደሆኑ የሚገልጹት ዶክተር ክላውድ ዊንተር እነዚህ ኢትዮጵያውያን ናጋስ ሲባሉ እንጂ ትክክለኛ መጠሪያቸው ነጋሽ ወይም የነጋሽ ዘሮች ይባሉ እንደነበር ይገልጻሉ። ዶክተር ክላይድ ነጋሽ ምን ማለት እንደሆነ ለሌላ ቋንቋ ተናጋሪዎች ሲያስረዱ ነጋሽ ማለት ንግስና የሚገባው ወይም የሚገባቸው ግለሰቦች ወይም ህዝቦች እንደማለት ሲሆን፣ ይህንንም ህንዳውያኑ ሃሪያንስ ንግስና የሚገባቸው የጣዖት ልጆች እያሉ እንደሚገልጹ ያስረዳሉ። በ16ኛው ክፍለ ዘመን ወደ ህንድ ተጉዞ የነበረው አውሮፓዊው ተጓዥ አርማንዶ ኮርቴሳኦ Lisbon to Bengal ብሎ ባስቀመጠው የታሪክ ማስታወሻው የበንጋል kingdom ን የመሰረቱት ከኢትዮጵያ የመጡ ጥቁር ህዝቦች እንደሆኑና እርሱም ወደ ህንድ በተጓዘበት ወቅት ኢትዮጵያውያን የቤንጋል kingdom ን ሲመሩ መመልከቱን ገልጾ እነዚህ ኢትዮጵያውያን በጣም ጦረኞች፣ በዛው ልክ ሃይማኖተኞች እንደነበሩ አብሮ ያትታል። ሌላው ተጓዥ በ1304 እስከ 1377 የኖረው ኢብን ባቱታ በጉዞው አፍሪካንና ኤስያን ማካተት የቻለ ሲሆን፣ ስለ ጉዞ በጻፈው ማስታወሻም በህንድ የነበሩ ኢትዮጵያውያን ንጉሶች በህንድ እንዲሁም በጠቅላላው በህንድ ውቅያኖስ ዳርቻ በሚንቀሳቀሱ መርከቦች ላይ ቀረጥ ያስከፍሉ እንደነበርም አብሮ አያይዞ ገልጿል። በትክክለኛ ስሙ ሞሃንዳስ ካራምቻንድ ጋንዲ ወይም ማህተመ ጋንዲ እየተባለ የሚጠራው ታላቁ የህንድ ጸሐፊ፣ ፖለቲከኛና አክቲቪስት በህንድ የሚኖሩ ጥቁር ህዝቦችን ምንጫቸው ኢትዮጵያ እንደሆነች በመግለጽ እነዚህን ህዝቦች Harijans ወይም የጣዖት ልጆች እያለ ይጠራቸው የነበረ ሲሆን፣ ሌሎች ጸሐፊያን በህንድኛ Dalits ወይም የማይነኩት ህዝቦች እያሉ ይጠሯቸው እንደነበር በተለያዩ ወቅቶች የተጻፉ የታሪክ ድርሳናት ይገልጻሉ። ከዚሁ ጋር በተያያዘ የኢትዮጵያኒዝም አቀንቃኝ የሆኑ አፍሮ አሜሪካዊው The Black Panthers የተሰኘ ፓርቲን በሰሜን አሜሪካ ከመሰረቱ በኋላ በህንድ የሚገኙ ከኢትዮጵያ ተሰደው ህንድን ይገዙ የነበሩ ኢትዮ ህንዳውያንን በማሰባሰብ በ1972 በህንድ ሙምባይ The Dalit Panthers ፓርቲን ማቋቋም ችለው እንደነበር ይገለጻል። በ1881 በጌራልድ ማሴ የተጻፈው A Book of the Beginnings እንደሚያስረዳው ህንድን ለመጀመሪያ ጊዜ በቅኝ ግዛት በመያዝ ያስተዳደሩት ከአፍሪካ የመጡት ኢትዮጵያውያን ናቸው። ጊዜውም 10ኛው before Christ፣ ከክርስቶስ ልደት ዓመት በፊት አካባቢ እንደነበረ ገልጾ እነዚህ ከአፍሪካ ኢትዮጵያ ወደ ህንድ የሄዱ የሀገራችን ነገስታቶች ሰት ናህሲ ተብለው እንደ ጥቁር ጣዖት ይጠሩበትም እንደነበር አብሮ ይገልጻል። ውድ የቻናላችን ቤተሰቦች፣ ቻናሉን subscribe እያደረጋችሁ ወዳጅ እንድትሆኑን አበክረን እንጠይቃለን። በያላችሁበት ሰላም